የሚያስተምር ማን ነው? እግዚአብሔር። እግዚአብሔር ሁላችንንም ያስተምራል። እዚህ ቁመን ስንናገር የምንማረውም ብዙ ነው። ይልቁንም ደግሞ በእናንተ ፊት ቆመን የእግዚአብሔርን ቃል ለመናገር የምንችለውን ያህል እንዘጋጃለን። ነገር ግን በጠቢቡ ሰሎሞን እንደተነገረው የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላል። ምንም እንኳን ልንዘጋጅ ብንችል እዚህ ያላችሁ የእግዚአብሔር ልጆች አባታችሁ እኛን እያናገረ ሕይወታችሁን እንዴት ይመራ ዘንድ እንዳለው መንፈስ ቅዱስ እርሱ ያውቃል። እግዚአብሔር እያንዳንዳችሁን ሕይወት ይመራል። እግዚአብሔር ሕይወቴን እንዲመራልኝ ብላችሁ መጥታችኋል። እግዚአብሔር ሕይወታችሁን ይምራላችሁ። እርሱ የታመነ አምላክ ነው፣ ብሎ የማይከዳ አምላክ ነው። ስሙ ለዘላለም የተመሰገነ ይሁን። ከቅዱሳን ረድኤት በረከት ያሳትፈን። እንደዚሁም ያው ያለንበት ወቅት መዋዕለ ጾም ነው። ለብርሃነ ትንሣኤ ሁላችንንም ያድርሰን። ምዕመናን እንግዲህ እንደምታውቁት የዚህ ጉባኤ ዋና ዓላማ የሚሆነው አጥቢያ ቤተክርስቲያናችን ይህ ደብር በየዓመቱ ታላቅ የስብከተ ወንጌል መርሃ ግብር አዘጋጅቶ እንድንማር ሲያደርገን ዓላማው ምንድን ነው ከሚለው በመነሳት ርዕስ ይዤ መጥቻለሁ። ስድስተኛው እሁድ ወይም ስድስተኛው አብይ ጾም በገባ ስድስተኛው ሳምንት ወይም ሰንበት ገብርኄር ይባላል። ገብርኄር ማለት ታማኝ በጎ አገልጋይ ነውና ታማኝ በጎ አገልጋይ ያስባለው ወንጌልን መመገቡ ለምዕመናን ወቅቱን ጠብቆ በመከራውም ያለ መከራውም፣ በመከራውም ሰዓት ያለ መከራም ሰዓት፣ ፈተና በመጣም ሰዓት ገና ፈተናም ሳይመጣ ምዕመናንን በማጽናት በእምነታቸው እንዲጸኑ በማድረግ ባለ አደራነቱን የተወጣውን ጥሩውን መጋቢ እሱን ምክንያት በማድረግ ርዕሱ ተመርጧል። በሃይማኖት ጽኑ የሚል ርዕስ ይዘን ቀርበናል። እግዚአብሔር ሁላችንንም ያስተምረን። እስኪ ርዕሱን በሉልን ምዕመናን። በሃይማኖት ጽኑ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 2 ከቁጥር 7 ላይ በግልጽ ተጽፎ እናገኘዋለን። እንደዚህ ይላል። በግዕዙ ትንሽ ከግሪክኛው ጋር በትንሹ አባቶቻችን እዚህ ላይ ያለውን የግዕዙ ሲጽፉት ወደ አንድምታው አስጠግተው አብራርተው ትንሽ እንደው ግልጽ ያልሆነውን ለመግለጽ ሞክረው የተጻፈ አለ። ከግሪክኛው ወደ አማርኛ በቀጥታ የተተረጎመውንም እናነበዋለን። ሁሉም ግን አንድ ነው። በከመ ተወከፍክምዎ ለክርስቶስ እግዚእነ ቦቱ ሑሩ ወተሣረሩ ወተሐነጹ ቦቱ ወጽንዑ በሃይማኖት ከመ ትብዝኁ በአኰቴቱ። በጌታችን በኢየሱስ ክርስቶስ እንዳመናችሁ በዚያው ጸንታችሁ ኑሩ። በከመ ተወከፍክምዎ የሚል አለ። እንደ ተቀበላችሁት፣ ክርስቶስን እንደ ተቀበላችሁት በእርሱ በዚያው ጸንታችሁ ኑሩ። እግዚአብሔር ለዘላለም የተመሰገነ ይሁን። እስከዚች ሰዓት በእምነታችን በተዋህዶ ያጸናን አምላከ ቅዱሳን እግዚአብሔር ስሙ ለዘላለም የተባረከ የተመሰገነ ይሁን። ክርስቶስን በከመ ተወከፍክምዎ የሚለውን ተወክፈ ማለት ተቀበለ ማለት ነው። ክርስቶስን እንደተቀበላችሁት የሚለውን ምን ይላል? በአማርኛው ሲተረጉሙት ሊቃውንቱ በጌታችን በኢየሱስ ክርስቶስ እንዳመናችሁ። መቀበል ማለት ማመን ማለት ነው። አምኜሃለሁ ብሎ መቀበል። አሁን እንግዲህ ወደ ወርቁ ወደ ዋናው ነገር መጣ መጨረሻ ላይ መደምደሚያችን የምናደርገው በሀገራችን በኢትዮጵያ እጅግ አስቸጋሪ የሆነ መሪነት ሲባል በሚገርም ሁኔታ ሃይማኖትን በመካድ የመሰላቸው ግብዞች፣ የግብዝነት ባህሪ ያላቸው አስመሳዮች፣ እነሱ አዲስ ነገር በማምጣት ለውጥ የሚመጣ የመሰላቸው ሰዎች አሉ። እግዚአብሔር ይገስጽ፣ እግዚአብሔር ልቦና ይስጣችሁ። እኛ ግን ክርስቶስን ተቀብለናል። አዲስ የምንቀበለው ክርስቶስ የለም። ኢትዮጵያ ክርስቶስን ተቀብላለች። እጆቿን ወደ እግዚአብሔር ዘርግታለች። የሰው ስንት እጅ አለው? ሁለት እጅ አለው። ብሉይም ሐዲስን ተቀብላለች። እጆቿን ወደ እግዚአብሔር ዘርግታለች። ዛሬ አይደለም የዘረጋችው። በብሉይ ኪዳን ኢየሱስ ክርስቶስ ከመወለዱ 1000 ዓመት በፊት አንድ እጇን ዘረጋች። ታቦተ ጽዮን፣ እግዚአብሔር ታቦት ወደ ኢትዮጵያ ገባ። ዘመን ሲቆጠር ትንቢቱ ሲፈጸም ክርስቶስ ማዳኑን ሲፈጽም ደግሞ ኢትዮጵያ በ34 ዓመተ ምህረት ከዓለም አስቀድማ ከኢየሩሳሌም ቀጥላ ክርስቶስን ተቀበለች። ክብር ምስጋና ለእግዚአብሔር ይሁን። ይልቁንም ደግሞ ማህተምነቱ እንዲጸና በብሉይ ኪዳን እግዚአብሔር በታቦቱ አድሬ አነጋግርሃለሁ ያለው ያ ታቦት ኢትዮጵያ አክሱም ጽዮን ይገኛል። አሁን የሚገኝበት ኢትዮጵያ ምድር ላይ መስዋዕት ቢሰዋ ምስጋና ቢቀርብ በእግዚአብሔር በታቦቱ ፊት የነበረው እርሱን እግዚአብሔር ለኢትዮጵያ ሳያሳጣ ኢትዮጵያ ምድር ላይ እንዲገኝ አደረገ። ያኛው የብሉይ ኪዳን መስዋዕት ፍጹም ድነትን ማምጣት የማይችል ስለነበረ የዋኖሶች፣ የርግቦች ደም፣ የኮርማዎች፣ የፍየሎች፣ የጠቦቶች ደም ፍጹም ኃጢአትን ሊያነጻ ስላልቻለ ነቢያት እንዳሉት ኦ እግዚኦ አድህንሶ፣ ኦ እግዚኦ ሰርህሶ፣ አቤቱ አሁን አድን፣ አቤቱ አሁን አቅና፣ ፈኑ እዴከ ወነአድኅነነ፣ አቤቱ ክንድህን ላክና አድነን እያሉ የተማጸኑት መማፀን ትንቢቱ ሲፈጸም ኢየሱስ ክርስቶስ ደሙን ያፈሰሰበት እርሱ መዳናችን የተረጋገጠበትን መስቀል እግዚአብሔር ኢትዮጵያ ውስጥ አመጣው። ክብር ምስጋና ለእርሱ ይሁን። ኢትዮጵያ ሌላ እጅ ከዚህ በኋላ የምትዘረጋው የላት። ከዚህ በኋላ የምትቀበለው ሌላ ክርስቶስ የለም። አለ እንዴ? በከመ ተወከፍክምዎ ለክርስቶስ ለእግዚእነ ቦቱ ሁሩ፣ በዚያ ሂዱ አለ ቅዱስ ጳውሎስ። ባመናችሁበት ክርስቶስን ጌታዬ መድኃኒቴ አዳኜ ብላችሁ አምናችሁ በተቀበላችሁበት ቦቱ ሁሩ አለ፣ በሱ ሂዱ አለ። በእርሱ እንድንሄድ እግዚአብሔር ይርዳል። እዚህ ያላችሁ በእርሱ እየሄዳችሁ ይህን ድምፅ የምትሰሙ አስቀድማችሁ ቤተክርስቲያን ያደረገችውን ጥሪ ሰምታችሁ የመጣችሁ ምዕመናን በእርሱ እየሄዳችሁ እንዳለ እናውቃለን። ዓላማው ግን እንድትጸኑ ነው። እግዚአብሔር በእምነት ያጽናችሁ። እንደዚህ ይላልና ምናልባት በብዙ ጉዳዮች ይህን ጉባኤ አቋርጣችሁ ልትሄዱ የምትችሉ ምዕመናን ብትኖሩ እምነትን ሃይማኖትን ከሚያስክዱ ነገሮች ራሳችሁን ጠብቃችሁ እንድትጸኑ ነው የመጨረሻው የትምህርቱ መደምደሚያ ፍጻሜ የሚሆነው። እንደዚሁም ደግሞ እምነታቸውና ሃይማኖታቸውን የካዱ፣ እምነታቸውን ጥለው የኮበለሉ፣ የተማረኩ፣ በዓለሙም ቢሆን በሌላ እውነት መስሏቸው በተለያዩ እምነቶች ተማርከው ወደ ሌላ የእምነት ድርጅት የሄዱ ሰዎች እንዲመለሱ እናንተ ደግሞ በቂ ትጥቅ እንድትታጠቁ የእግዚአብሔርን ቃል እንድትይዙ ለጓደኞቻችሁ የሳቱ ቢኖሩ ለምንድን ነው የሄድከው? ተመለስ፣ ቅድስት ተዋሕዶ ክርስቶስ ይሻልሃል፣ እውነተኛውን ክርስቶስ እሱን ትተኸው ሄደሃል፣ ስተሃል እንድትሉት የእናንተም የማመን ግዴታችሁ እንድትወጡ የትምህርቱ መደምደሚያ ማጠቃለያ ሐሳብ ይሆናል። እናንተም ሰባኪዎቹ ስብከትን ከዚያው ደብረት ብቻ አትጠብቁ። ምዕመናን ተናገሩ። በየመስሪያ ቤቱ በምትሰሩበት የንግድ ቦታ ይሁን የግብርና ቦታ ይሁን ሰዎች በብዙ ምክንያቶች ይስታሉ። ስለዚህ እነርሱን እናንተም ለማጽናት ለመመለስ በኋላም ለማጽናት እንድትችሉ የእግዚአብሔርን ቃል መማር አለባችሁ። ይኸው በመካከላችን የኔታ ስሞት ማን ነው? የብሉያት አቤት አቤት መምህር ልቦናው ታደሰ። አቤት ይኸው ልብ ሲታደስ እንዴት ያለ ስም ነው ማለት። የኔታ ልቦናው ታደሰ የብሉያትና የሐዲሳት ነው። እዚህ ጉባኤ ቤት አለ። ግዴላችሁም ግዕዙ ላያቅታችሁ ይችላል። እስኪ መጥታችሁ አንድምታውን ስሙት ቁጭ ብላችሁ። የቅኔ መምህራንም አሉ፣ ግዕዙን ስሙት ኑ። ከዚያ በኋላ እምነታችሁን ማን እንደሆነች ታውቃላችሁ። ብዙዎቹ እምነታቸውን ይክዳሉ። በዛሬው ትምህርትም ጥቂቶቹ ዋና ዋና የሚባሉትን አይተን እኔስ በምን ምክንያት ነገ ፈተና ሊመጣብኝ ይችላል ብላችሁ ደካማ ጎናችሁን እንደ አንድ ወታደር፣ እንደ አንድ ተዋጊ፣ ጦር ሜዳ ላይ እንዳለ እንደ አንድ ከጠላት ጋር እንደሚፋጠጥ እንደተፋጠጠ ወይም ሂዶ ሊጋደል ራሱን እንዳዘጋጀ እንደሚያዘጋጅ ወታደር ራሳችሁን ጠይቃችሁ ለእምነታችሁ መከታ እንድትሆኑ ምዕመናን እኔስ በምን ልፈተን እችላለሁ ብላችሁ ራሳችሁ እንድትጠይቁ እንናገራለን። እግዚአብሔር ሁላችሁንም ያስተምራችሁ። እንደምታውቁት ቅድም እንደነገርኳችሁ ቆላስይስ ምዕራፍ 2 ላይ ይነገር እንጂ እነዚህ የቆላስይስ ክርስቲያኖች ቅዱስ ጳውሎስ የመሰከረላቸው በእምነታቸው የጸኑ ይልቁንም ደግሞ ቅዱሳንን በመውደዳቸው ቅዱስ ጳውሎስ እጅግ ያመሰገናቸውና ምንጊዜም እናንተን በጸሎት አልረሳችሁም፣ አንድም ጊዜም እንኳን ረስቻችሁ አላውቅም። ይልቁንም ቅዱስ ኤጳፍራ ከኛ ጋር ያለው እርሱ እናንተን በድግግሞሽ አስተምሮ አሁን እያሳያችሁት ላላችሁት መንፈሳዊ ጽናት፣ የእምነት ጽናት እያደነቅ በፍቅር ልናያችሁ እንናፍቃችኋለን ያለ ቅዱስ ጳውሎስ የጻፈው ደብዳቤ ነው። ቅድም በሃይማኖት ጽኑ የሚለው መነሻ ያደረግነው። የሚገርማችሁ ሰዎች በምን ምክንያት ሃይማኖታቸውን ሊክዱ ይችላሉ? ቅዱስ ጳውሎስ መቼም አንድ ጊዜ በሃይማኖት መጽናታቸውን መስክሬላችኋለሁ፣ እኔም በደብዳቤ አበረታትቻለሁ፣ አይዟችሁ አይዟችሁ ብያችኋለሁ፣ እግዚአብሔር ይስጥልን ብያችኋለሁ፣ ክርስቶስን አንዴ ሰብኬላችኋለሁ። ከዚህ በኋላ ሌላ መልእክት አያስፈልጋቸውም፣ ሌላ ደብዳቤ አያስፈልጋቸውም አላለም። ቅዱስ ጳውሎስ እንደሱ አላለም። ደግሞ ደግሞ ማስተማር እንዲገባ በእምነት ብዙ ምዕመናን የካዱበት ነገር ጥናት ቢደረግ ጥናት አልተደረገም። ጥናት አልተደረገም። በየዓመቱ ማህበረ ቅዱሳን በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤት ማደራጃ ስር ያለው ማህበረ ቅዱሳን ልጆቻችን በየዓመቱ የአሁኑን አላውቅም፣ የዚህ 1-2 ዓመት አላውቅም፣ መረጃ የለኝም። ከዚያ በፊት ግን የምዕመናንን ቁጥር እየለኩ ስታቲስቲክስ እየሰሩ ይገልጹ ነበር። ምዕመናን አሉ የሉ፣ ብዙዎቹ ክደዋል አልካዱ፣ ምን ያህል የአማኝ ቁጥር አለን እያሉ መረጃውን ይሰበስቡ ነበር። ጥሩ ነው፣ በአንድ መልኩ መልካም ነው። ነገር ግን የምዕመናንን ቁጥር እንኳን በትክክል በኢትዮጵያ የሕዝብና ቤት ቆጠራ ድርጅት በትክክል እንኳን አልተዘገበም። በኢትዮጵያ ያሉ ኦርቶዶክሳውያን ቁጥራቸው በትክክል እንዲቀመጥ እንኳን አይፈለግም። በዓላማ የተደረገ እንጠራጠራለን።
ምክንያቶቹ ብዙ ናቸው። የፖለቲካ አጀንዳም አለበት። ለምን መገመት አያቅተን? በግምት የሚደረግ የለም ከተባለ ደግሞ ጥናትም በግምት ይደረጋል። Hypothesis ይደረጋል። መላምት አለ፣ መላምት አለ። ለምን ኦርቶዶክስ ላይ ምን ያህል ዘመቻ እንደነበረ ታውቃላችሁ። አሁንስ የለም እንዴ? አለ የለም? አለ፣ በግልጽ አለ። እንዴ አደባባያችንን በአደባባይ ሲዘርፉት እያየ እንዴ አደባባያችን ላይ ቆመው አደባባያችንን ለመውሰድ ምን ሲሉ እንደነበረ እያየ ከዚህ የበለጠ ዘረፋ ምን አለ? አብያተ ክርስቲያንን ከማቃጠል የበለጠ ሌላ ምን አለ? አይዟችሁ ከማለት የበለጠ ሌላ ምን ሊኖር ይችላል? ስለዚህ የምዕመናንን ቁጥር በመቁጠር አይደለም መዋል ያለብን። እኔ ብላችሁ አባትና እናት እዚህ ውስጥ ላይ እዚህ አውደ ምሕረት ያላችሁ በዙሪያ የምትገኙ ቤታችሁን እንድታጸዱ፣ እኔ ብለህ ብቻህን እንድትጸና፣ እኔ ብለህ እሱ አትበል እሷም አትበል እነሱ ሳትል እኔ ብለህ መጀመሪያ ራስህን እንድትጠይቅ፣ መከራው ቢመጣ እኔ መጽናት እችላለሁ ብለህ፣ ሃይማኖታችሁን ካዱ ማተባችሁን በጥሱ ብሎ እንደነ አፄ ሱስንዮስ ዘመን እነዚያ አርሶ አደሮች የ history ድሮ Ethiopian history የሚባለው ላይ የስምንተኛ ክፍል መጽሐፍ ላይ 700 ገበሬዎች በአፄ ሱስንዮስ ዘመን እምነታችንን ኦርቶዶክስን አንክድም ካቶሊክን አንቀበልም ብለው ታረዱ ነው የሚለው። ግን 800 አይደለም፣ ይቅርታ 700 አይደለም፣ ወደ 9,000 የሚደርሱ አርሶ አደሮች ናቸው በአንድ ቀን በአንድ ሰይፍ ታርደው ያለቁት። በአንድ በንጉሱ ትእዛዝ ኦርቶዶክስን አልክድም ብለው ተዋህዶን አልክድም ብለው የጎንደር ገበሬዎች የጎንደር አርሶ አደሮች ሰማዕትነት እንዳያመልጠ እየተባባሉ ትመሰክራለህ እያሉ ያን ዘመን ወንጌል ስብከት እንደዚህ አልነበረ። እንዳሁኑ ዘመን በሞንታርቦ መስበክ የለም፣ የድምፅ ማጉያ የለም። መጽሐፍ ቅዱስ አንድምታው እንደዚህ እየተጠቀሰ እንዲህ አይነት ሊቃውንት ቆመው ምዕመናን ተሰብስበው እንደዚህ የለም የለም። በየመምህር ንስሐዎቻቸው ብቻ በሚሰጣቸው ትምህርት ቤተክርስቲያን መጥተው ያስቀድሳሉ፣ እግዚኦታ እግዚኦ ይላሉ። ተዋህዶ እምነታቸውን ያውቃሉ፣ ማተባቸው ክርስቶስን ያውቃሉ። አለቀ። ሌላ ግን እንዲህ አይነት ሰባኪ እንዲህ ነገር በምሳሌ እያመጣ የቅርቡን ወደ ሩቅ እንደዚህ ሊቃውንቱ የሉም አላልኳችሁ፣ ሊቃውንቱ የሉም አላልኩም። ግን የስብከት ዘዴው ይሄ homiletics የሚባለው systematic preaching የሚባለው እሱ አልነበረ። እምነቱ ፍቅሩ የበለጠ የባልንጀርነት ፍቅር ያልጎደለባቸው ጥቂት የመምህራንን ቃል በመስማት የሚተገብሩ ምዕመናን የነበሩበት ያ ዘመን ላይ የነበሩ አርሶ አደሮች በእምነታቸው ለመጽናት እስከ ሞት ድረስ የታመኑ ሆኑ። በረከታቸውን እግዚአብሔር በሁላችንም ላይ ያድርግልን። እኔ እንድትሉ ሰዎችን ምዕመናንን ምንድን ነው በእምነት እንዳይጸኑ የሚያደርጓቸው ከሚባሉት መካከል አንደኛው የሰባኪዎች ወይም የአስተማሪዎች መታጣት፣ መጥፋት ወይም ደግሞ በብዙ ጉዳዮች መገደላቸው፣ መሰደዳቸው። ስለዚህ ምዕመናን ቃለ እግዚአብሔር የሚያስተምራቸው ካጡ ከእውቀት ማጣት የተነሳ ይጠፋሉ። ሆሴዕ ምዕራፍ 4 ከቁጥር 6 ላይ ሕዝቤ እውቀት ከማጣት የተነሳ ጠፍቷል። ምን ከማጣት የተነሳ? እውቀት ከማጣት የተነሳ። እውቀት የሌለው ሰው በሃይማኖት አይጸናም። ቅድም እንዳልናችሁ ክርስቶስን አውቆ መጽናት፣ ክርስቶስ እርሱ ሕይወቴ መድኃኒቴ ነው ብሎ መጽናት በራሱ በቂ እውቀት ሊሆን ይችላል ለሚያምን ሰው።
ነገር ግን እንዳሁኑ መናፍቃን በየመንገዱ እየቆሙ ድንግል ማርያም ታማልዳለች አታማልድም? አቡነ ተክለ ሃይማኖት ያማልዳሉ አያማልዱም? መስቀሉ እንደዚህ አድርገህ በአንገት ማንጠልጠል፣ እንደዚህ አድርገህ ይዘው መሄድ ማሰር ምንም ጥቅም አለው የለውም የሚል ክርክር፣ ታቦት ያስፈልጋል አያስፈልግም? እንዲህ አይነት ጭቅጭቅ አልነበረብንም። ሚስዮናውያን ወደ ኢትዮጵያ መጡ፣ መበረዝ ጀመሩ። ይልቁንም ደግሞ በጣም ተንኮለኞቹ ነው። በአማርኛ ሁሉ ለምን አትማሩም እያሉ የአማርኛን ቋንቋ ምንፍቅናውን ለማስፋፋት ሲሉ አማርኛውን የሚያስፋፉ ጀመር። በሚገርም ሁኔታ ከ17ኛው ከ16ኛው መቶ ክፍለ ዘመን ጀምሮ በኢትዮጵያ ላይ ምዕራባውያን ወጥመዳቸውን ዘረጉ። ከዛ በኋላ የሚያውቁት አንዳንድ ሰዎች ወደ ውጭ ሀገር ሲሄዱ በተለይ ከ1902 ዓመተ ምህረት ጀምሮ ወደ ውጭ ሀገር እየሄዱ የምዕራባውያንን ትምህርት ሊማሩ የሄዱ ሰዎች ይልቁንም በደርግ ዘመን በአፄ ኃይለ ሥላሴ ዘመነ መንግስት ማብቂያና በደርግ ዘመን መጀመሪያ አካባቢ ላይ ወደ ውጭ ሀገር የሚሄዱ ሰዎች እየያዟቸው የሚመጧቸው መጥፎ መጥፎ ነገሮች ሀገራችንን ኢትዮጵያ አሁን ላለችበት ፖለቲካዊ፣ ኢኮኖሚያዊ ጉዳዮች ሁሉ ሳይቀር ቀውስ ሆነው ቀሩ። የራሳቸውን እየጣሉ የሌላውን እያንጠለጠሉ ገቡ። የገዛ ወንድሞቻችን የነዚያ ተንኮልና ሴራ የመጀመሪያው ነገር ኦርቶዶክስን መምታት፣ ኦርቶዶክስን ማስጠላት፣ ማጥላላት፣ ጥንታዊቷን ቤተክርስቲያንን ማፍረስ መሰላቸው። እውቀት አጡ። እንግሊዝኛውን ሲማሩ በእውነት ሕይወት የሆነውን በብዙ ምስጢራት የታጀበውን ኦርቶዶክሳዊ ተዋሕዶ ቤተክርስቲያናቸውን ትምህርት ረሱ። እውቀት በማጣት ሕዝቤ ጠፋ እንዳለው ነቢዩ ሆሴዕ። ሌላኛው ትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 1 እስከ ቁጥር 10 ድረስ ያለውን ስትመለከቱ ካህናት ራሳቸውን በተለያየ አይነት መልኩ በማሰማራት ማስተማር የሚገባቸውን ነገር ሳያስተምሩ በመቅረታቸው ምዕመናን ጠፍተዋል። ምዕመናን ጠፍተዋል። እምነታቸውን ክደዋል። ንጥቂያ ሆነዋል። ንጥቂያ መነጠቅ ማለት ነው። ቅዱስ ሕዝቅያስ ይቅርታ ሕዝቅኤል በትንቢቱ የእግዚአብሔር መንፈስ መጣበት ይላል። ወኮነ ቃለ እግዚአብሔር ኀቤየ እንዘ ይብል፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። ኀቤየ እንዘ ይብል፣ እንዲህ ተናገር እያለኝ የእግዚአብሔር ቃል ወደ እኔ መጣ። ወልደ እጓለ እመሕያው ተነበይ ላዕለ ኖሎተ እስራኤል፣ የእግዚአብሔር የሰው ልጅ ሆይ አለ ራሱ ሕዝቅኤልን ማለት ነው። የሰው ልጅ ሆይ በእስራኤል ጠባቂዎች በእስራኤል መሪዎች ላይ ትንቢት ተናገር በል አለኝ። ምን ይላል መሰላችሁ? ኖሎት የተባሉ እረኞች፣ በእረኞች ላይ ነው የሚለው። ሕዝቅኤል ስታነቡት፣ ሕዝቅኤል 34 ስታነቡት በኋላ ስትመለከቱት እረኞች ይላል፣ እረኞች ይላል፣ ካህናትንም ነገስታትንም። ግን ምንድነው የሚለው? ኖሎት የተባሉ ነገስታት መኳንንት ናቸው። ህዝቡን በአባግ ለመመሰል ህዝቡን እንደ በጎች ታስታውሳላችሁ። የጌታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ የሰጠው በጎችን ጠብቅ፣ ጠቦቶችን ጠብቅ፣ ግልገሎችን ጠብቅ የሚለው በጎች የተባሉት አባት፣ እናት፣ ምዕመናን ወልደው ከብደው ቤት ሰርተው ጎመን ዘርተው ወልደው ከብደው ያሉት እነሱ ጠቦቶች አላቸው። መካከለኛ እድሜ ያለው ወጣቱና ጎልማሳው፣ ግልገሎቼ አላቸው ሕፃናቱ። በእናንተ የእድሜ ልክ አቻ የሆነውን ቃለ እግዚአብሔር ባለመመገብ የተነሳ እንድትጠፉ ያወቀ አምላካችን መድኃኒታችን ክርስቶስ ካህናትን ቅዱስ ጴጥሮስ ምን አለው? በጎችን፣ ግልገሎችን፣ ጠቦቶችን ጠብቃለሁ። ሕዝቅኤል 34 ላይ ያለው ይህንን ነው። ነገስታቱን ምን አላቸው? ጠባቂ እረኛ አላቸው። ምን ይላል? አንድምታው ላይ ስትመለከቱት ሐዋርያት ግን ይላል ሕዝቅኤል 34ን በዲድስቅልያ በአራተኛው አንቀጽ ለኤጲስቆጶሳት ወስደውታል ይላል። ለጳጳሳት፣ ኤጲስቆጶሳት ማለት ጳጳሳት፣ ጠባቂ እረኞች ያላቸው ጳጳሳትን ነው ይላል። ምን ይላል መሰላችሁ? ተነበይ ወበሎሙ ለኖሎት ከመ ይቤ አዶናይ እግዚአብሔር አሌ ሎሙ ለኖሎት እስራኤል፣ ለእስራኤል እረኞች ወዮላቸው፣ ወዮላቸዋል። የወፈረውን ታርዳላችሁ፣ ጠጉሩን ትለብሳላችሁ፣ ጮማውን ትበላላችሁ። ነገር ግን ይልና ምንድን ነው? የጠፋውን አልፈለጋችሁት፣ የባዘነውን አልመለሳችሁት፣ የተሰበረውን አልጠገናችሁትም፣ ወዮላችሁ። ከዚያ በኋላ እኔ በጎቼን አሰማራለሁ የሚለው ትንቢት አለ። ይህ ለካህናትና ለጳጳሳት ቢሆን በእናንተ መጥፋት እኛ ተጠያቂ እንሆናለን። ምክንያቱም የለማ የጠፋውን አልመለስከውም ካለኝ ምን ማለት ነው? በእምነት ጠፍቶ የሄደውን ማለት ነው። ድሮ ኦርቶዶክሳዊ አማኝ የነበረ በኋላ ግን ጠፍቶ ቢሄድ እርሱ ለመጥፋቱ እኔ ዕዳ አለብኝ። ትንቢተ ሕዝቅኤል ምዕራፍ 3 ላይ ያለው ትንቢተ ሕዝቅኤል ምዕራፍ 18 አለ። ደሙን ከእጅህ እፈልጋለሁ ይላል። ጠፍቷልና ያ በግ ይላል። እውቀት መመገብ አስፈላጊውን የእግዚአብሔር ሀልዎት እግዚአብሔር አለ የሚለው እንዲሁ ምዕመናን በሚገርማችሁ ሁኔታ ወደ አባቶች ጠጋ ብላችሁ ተመልከቱት የምንላችሁን ይህንን እዩት። የሀ ፊደል ቅርጽ የሀ ፊደል ቅርጹ እንዴት ያለ ቅርጽ ነው? ቅርጹ ንገር እሺ፣ ወለተ ማርያም ንገር። ቅርጹ አላውቀውም እንዳትደነግጪ እንዴ ማን እንዴት ብለሽ እስኪ ንገሪኝ፣ ቅርጹ እንዴት ያለ ሀሌታ ውሃ ጎበዝ። አሁን እኔ ሀሌታ ውሃ ነው የጠየኩት። በሆነ ወደ ላይ ይጨንቃል አይደል? አንዳንዴ ሀ ማለት ምን ማለት ነው?
ጽዋ ዋንጫ ማለት
ምዕመናን፣ አቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ አይ እናት ቤተክርስቲያን፣ ሀ ማለት ምን ማለት ነው?
እግዚአብሔር አለ ማለት ነው።
እዛ ላይ ታላቅ መልስ ሰምቻለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ከፍ ያድርግልኝ፣ መድኃኔዓለም ይባርክ። ሀ ብሂል ሀልዎቱ ለአብ ማለት ነው ይላል። ይችም እንኳን እውቀት ሆና ብዙዎቹ ሀን አያውቋት፣ የሃን ትርጉም አያውቋት። ክርስቶስ በሕፃንነቱ እመቤታችን ወላዲተ አምላክ በረከቷ ይደርብን። እናታችን ፍቅሯ ጣዕሟ ለዘላለም በልቦናችን ይታተምልን። ልጇን ወደ ትምህርት ቤት ወሰደችው። ገና እንደገባ የዕብራይስጥኛው አሌፍ፣ ቤት፣ ጋሜል፣ ዳሌት፣ ሄ፣ ዋው፣ ዛይ፣ ሄ፣ ጤት፣ ዮድ፣ ካፍ፣ ላሜድ፣ ሜም፣ ኑን፣ ሳምኬት፣ ኤፌ፣ ጻዴ፣ ቆፍ፣ ሬስ፣ ሳንታው ብሎ ነው የሚጨርስ። እና ያው እንግዲህ እንደኛ አበገደ ማለት ነው። እና ልክ እንደገባ መምህሩ በመጣህ ኢየሱስ አለው። አዎ በል እንግዲህ ፊደል ቁጠር ይለውና አሌፍ በል አለ። አሌፍ አለ። አልልም አላለ። ምን አለ ነው ያልኳችሁ? አሌፍ በግሪክኛው አልፋ ነው። አልፋ፣ ቤታ፣ ጋማ፣ ዴልታ እያለ ነው የሚሄደው። ዕብራይስጥኛው አረብኛው አሊፍ አሊፍ ብላ ነው የምትጀምረው። ያው ይሄኛው የሴማውያን የቋንቋ ቤተሰቦች ራሱን የቻለ ሌላ ጠባይና እግዚአብሔር የሰጠው ልዩ ነገር ስለሆነ እግዚአብሔር የተመሰገነ ይሁን። አሁን ወደዚህ አልሄድላችሁ። አሌፍ በል ሲለው አሌፍ አለ። ቀጥሎ ደግሞ ማነው? ከአሌፍ ቀጥሎ ቤት በል አለው። ሀ ለ እንደማለት አሃ አለ ክርስቶስ። አያችሁ መምህር ምንት ትርጓሜሁ ለአሌፍ አለ። መጀመሪያ አሌፍ ምን እንደሆነ ሳትነግረኝ ነው ወይ ወደሚቀጥለው የምትሄድ አለ። መምህሩ ደነገጠ። እንዲህ አይነት ተማሪ አጋጥሞት አያውቅም። ነይ ውሰጅልኝ አለ። ነይ እናቱን ጠርቶ ውሰጅልኝ ይሄን ተማሪ ይሄን ልጅሽን። እንዴ አሌፍ በል ስለው ቤት ወደ ቤት ሂድ ስለው የመጀመሪያ የአሌፍን ትርጉም ንገረኝ ይለኛል። እንዴ ዝም ብሎ እንዳይማር አለ። አያችሁ፣ ትክክለኛው ይሄ ሀ በሉ ስትባሉ ሀ አል፣ ለ በሉ ስንባል ለ ማለት ብቻ ነው። አረብኛ መጠየቅ እንችላለን? አንችልም። ታድል እንችላለን እንዴ?
አንቺ እንዲህ አይነት አለ። ሀ ግን እውቀት ናት። ሕዝቤ እውቀት ከማጣት የተነሳ ጠፋ አለ። ሀን ያወቀ ኦርቶዶክሳዊ ኢትዮጵያዊ ሌላ ምንም አይፈልግም። ሀን ያወቀ በትክክል ቁም፣ ግድ የለህም፣ ስማኝ፣ ጽና በእምነት ሀን እወቅ። መጀመሪያ ሀን እወቅ። ሀ ማለት ምን ማለት? ሀልወቱ ለአብ፣ the existence of God የሚለውን ማለት እግዚአብሔር አለ ማለት ነው። አቤት እስኪ እግዚአብሔር አለ በሉ።
እግዚአብሔር አለ።
አቤት አትሉም፣ ከኔ ደክማችሁ። እግዚአብሔር አለ በሉ እስኪ።
እግዚአብሔር አለ።
ኢትዮጵያ ፊደሏን ስትጀምር ሀልወቱ ለአብ፣ ህልውና፣ የአብ ህልውና፣ አብ ማለት እግዚአብሔር ማለት ነው። እግዚአብሔር አለ። የሀ ፊደል ወደ ላይ አልሄድም፣ ምክንያቱም ርዕሴ አይደለም። ሀ ግን እውቀት ናት። ለምን ቅርጿ እንደዚህ እጅ የተዘረጋ ሆነ? እጅን መዘርጋት ወደ ላይ ይኸው እጃችሁ የሀ ቅርጽ ነው ያለው። ሌላኛው ብዙ ሚስጥራት ነው ያለው። ግድ የላችሁም፣ ይሄን በሌላ ጉባኤ ነው የምንነጋገረው። ከዘር መውጣት የጉድጓድ አንድ ተክል ለመትከል የምትቆፍረው ጉድጓድ ቅርጹ የምን ቅርጽ ነው ያለው? የምን ቅርጽ ነው ያለው? የሀ ቅርጽ ነው። አፈ ማህፀን ዘር የሰው ዘር የእንስሳት የሚሆን ከአፈ ማህፀንም ቅርጽ ጋር ተያይዞ የፀሐይ መውጫ በተራሮች መካከል ላይ ፀሐይ በሁለት ጋራዎች መካከል ላይ ስትወጣ ያለው ቅርጽ እርሱ የሀ ቅርጽ ነው። ክርስቶስ እርሱ በእንደዚህ አይነት መልኩ ብርሃን ሆኖ የመጣበት ኢትዮጵያ ሀ ብላ ትጀምራለች። አ ብለህ ከተጀመረ ግን አ የበሬ ምስል ነው። ገብቷል። አ የምን ቅርጽ ነው ሲጀመር? የምን ቅርጽ ነው? የአ ቅርጽ የበሬ ቅርጽ ነው። ለምን ለበሬ ቅርጽ ያዘ? ጣዖትን የሚያመልኩ ሰዎች የጀመሩት ነው። ምንድን ነበረ እስራኤላውያን ከግብፅ እንደወጡ ማምለክ የጀመሩት ምንድን ነበረ? ለበሬ ወርቁን ሰብስበው ሲገኝ በሬ የጥጃ ምስል ወጣ ይላል። አምላክ እሱ ነው፣ እኛ አምላክ እሱ አይደለም። እግዚአብሔር ለዘላለም የተመሰገነ ይሁን። እስኪ እልል በሉ እስኪ እግዚአብሔር ግድ የለም እንድናመልከው የረዳን። አቤት ቅዱስ ጳውሎስ እሱ እኮ ያለ በከመ ተወከፍክምዎ እንደተቀበላችሁት በእርሱ ጽኑ፣ በእርሱ ሂዱ አለ። ስለዚህ ምዕመናን እውቀት ከማጣት የተነሳ እንዳትጠፉ ይህንን ብቻ እንድትይዙ እንፈልጋለን። ሌላኛው ካለኝ ሰዓት አንጻር ያው ይነግሩኛል። በክፍል ሁለትም ነገም ቢሆን አብረን ስለምንቆይ እግዚአብሔር ለነገው የሚያብቃን በሰላም። ከመከራ የተነሳ ብዙዎቹ ተስፋ ቆርጠው እምነታቸውን ይክዳሉ። ከመከራ ጽናት የተነሳ አንዳንዶች በመከራ ጸንተው በዚያው እንዲሄዱ ያደርጋቸዋል። አንዳንዶቹ ደግሞ ሕይወታቸውንም እምነቱንም ክደው ይወጣሉ። እንግዲህ በሁለት በሁለት የጸኑትንም የካዱትንም እየያዛችሁ እያሰባችሁ እንድትሄዱ ነው የሚፈልገው። ቅዱስ ጳውሎስ ሮሜ 8:35 ላይ በድግግሞሽ እንደምትሰሙት መኑ የኀድገነ ፍቅሮ ለክርስቶስ፣ የክርስቶስን ፍቅር ማን ያስተወናል? ከክርስቶስ ፍቅር ማን ይለየናል? ብሎ ጠየቀ። ከዛ በኋላ ይዘረዝራቸዋል። የሚገርማችሁ ቅዱስ ጳውሎስ ዝርዝር ነው የሚያደርጋቸው እንደዚህ ብሎ ከክርስቶስ ፍቅር ማን ይለየናል? የመከራ አይነቶችን ሁሉ ይዘረዝራል። መከራ ወይስ ጭንቀት? አንዳንዶቹ ይቅርታ አድርጉልኝና በሆነ ቦታ ላይ አንድ እምነት ከኦርቶዶክሳዊ የነበረ ወደ ሌላ እምነት የገባ ሰው መልሶ ለእኔ ክርስቶስን ልንገርህ ይለኛል። ስለ ክርስቶስ አይ ግድ የለህም፣ እኔ ያመንኩትን አውቃለሁ። ይሄ የስራ ቦታ ስለሆነ በዚህ ጉዳይ እዚህ አንነጋገርም። ምናልባት ያው ወጥመድም ሊሆን ስለሚችል ብዬ ከግቢዋ ግን እንደወጣን መነጋገር እንችላለን አልኩት። አይ እዚህ አለ፣ ግድ የለህም እዚህ አይሆንም። እሺ ንገረኝ እስኪ አንተ መጀመሪያ መጀመሪያ ኦርቶዶክሳዊ ነበር፣ ለምን ሄድክ አልኩት። በጣም እጨነቅ ነበር አለ። እንሳ ወደ ሌላ እምነት ሄድኩኝ። ከዚያ በኋላ ተጸለየልኝ፣ ጭንቀት የለቀቀኝ አለ። በቃ እዚህ ብቻ ነው የለቀቀ? አዎ።
እና የሚያስጨንቀው ምን ነበረ? ማን ነበር? ክፉ መንፈስ አሰራሩ ቀላል በምትባል ጭንቀት፣ የኑሮ ጭንቀት፣ የጭንቀት አይነቱን ዘርዝሩት። ኑሮ የሚያስጨንቀው አለ፣ ትዳር የሚያስጨንቀው አለ። ክርስቶስ በመጨረሻው ዘመን ስለ መጠጥና ስለ ትዳር በማሰብ ልባችሁ እንዳይከብድ ለራሳችሁ ተጠንቀቋል። ስለምንና ስለምን በማሰብ? ስለ መጠጥና ስለ ትዳር። ለምን እነዚህን መረጠ? ሊቃውንቱ ያስረዷቸዋል። ኑና ጠይቋቸው። እነዚህ ሁለቱ ለምን ተመረጡ ካሉ ነገሮች ሁሉ ሰው በመጨረሻው ዘመን ጭንቀታም ነው የሚሆነው፣ የሚጨነቅ፣ በትንሹ የሚጨነቅ፣ ምንም አቅም የሌለው ይሆናል ይላል። ኃይል ይወሰድበታል ይላል መጽሐፍ። ኃይል ከሱ ላይ ይወሰድበታል፣ በጥቂቱ የሚጨነቅ ይሆናል ይላል። እንግዲህ ይሄ ነው ክርስቶስን የሚያስክደን። ቅዱስ ጳውሎስ ምን አለ? መከራ ነውን? ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን ብሎ ይጨርስና ስለ አንተ ቀኑን ሁሉ እንገደላለን እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ፣ ስለዚህ ሁሉ በዚህ ሁሉ ግን በወደደን በክርስቶስ ከአሸናፊዎች እንበልጣለን ብሎ ምንም ነገር ከክርስቶስ ፍቅር እንደማይለየው ክርስቶስን ምንም ነገር እንደማያስከደው ይገልጻል ቅዱስ ጳውሎስ። ኢዮብ 2:9 ላይ ያለችውን ደግሞ የኢዮብን ባለቤት ስንመለከት የሚገርም ነው። ኢዮብ በዚህ አይነት የመከራ ሰዓት በነበረ ሰዓት ሚስቱ የትዳር አጋሩ እንዲህ አለችው ይላል። በግሪክኛ የተጻፈውን ነው ማነብላችሁ። በግሪክኛ የተጻፈው ነው። ሌላኛው ላይ የለም። በግዕዙም አልተገኘም፣ በዕብራይስጥኛውም አልተገኘም። በግሪክኛው የተጨመረው ግን ይላል ያው የመጽሐፍ ቅዱስ አካል ከሆኑ ወይም በሊቃውንት ተቀባይነት አግኝቶ የተጻፈ ነው። ሚስቱ እንዲህ አለችው ይላል። ኢዮብ በአመድ ላይ ተቀመጠ ይላል። ስጋውን ይፍቅበት ዘንድ ገል ወሰደ። ከአናቱ ከራስ ፀጉሩ እስከ እግር ጥፍሩ ድረስ በቁስል ተወረሰ። መከራ መጣበት። እግዚአብሔርን አልካደም፣ አልሰደበም። ለምን መከራ መጣብኝ አላለም። 10 ልጆቹ በአንድ ቀን አለቁ። ሀብቱ በሙሉ ወደመ። በዚያ ሰዓት ኢዮብ ጸና። እንደ ኢዮብ እግዚአብሔር በእምነት ያጽና። ጸና። ምሳሌ ተደርጎ በሐዋርያው በቅዱስ ያዕቆብ ተመስክሮለታል። በፈተና ጽኑ ብሎ፣ በፈተና ጽኑ፣ እንደ ኢዮብ ታገሱ ብሎ በረከቱ ይደርብን።
አሜን።
መጨረሻ ላይ ምን አለ? በአመድ ላይ ተቀመጠ ይላል። ጥፍር ስለሌለው ለመፎከሻም እኮ ለማከኪያ ምን ያስፈልጋል? አቤት ጥፍር የለውም። ተነቃቅሏል፣ ተነቃቅሏል። በቃ እንዳለ ሰውነቱ ተለውጧል፣ ቁስል ሆኗል። ሚስቱ መጣችና እንዲህ አለችው፣ እስካሁን ፍጹምነትህን ይዘሃልን? እስካሁን እግዚአብሔርን ፍጹምነት ማለት እግዚአብሔርን በማምለክ መኖር። እስካሁን እግዚአብሔርን በማምለክ ፍጹምነትህን ይዘሃልን? ባርኮሁ ወሙት አለችው። ምን ማለት ነው ግን? እግዚአብሔርን ስደበውና ሙት አለችው። ምን አለችው? ስደበው አለችው። ስደበው። እንዴት ይቻላል? እንዴት ይቻላል እግዚአብሔርን መሳደብ? እሷ ሰድበዋለች ማለት ነው። አለቀ። አያችሁ፣ ክፉ ባልንጀርነት መልካሙን አመል ያጠፋል ይላል። አንዳንድ ጊዜ የገዛ ባለቤት ስጋ የተባለች አካልም ስደበውና ሙት አለች። እስካሁን ፍጹምነትን ይዘሃልን? ዳግመኛ እግዚአብሔርን ጥቂት ወራት ደጅ እጠናዋለሁ፣ ዳግመኛ መከራውን እታገሰዋለሁ፣ የቀድሞው ኑሮዬን ተስፋ አደርገዋለሁ ትላለህን አለች። አያችሁ፣ ተስፋ ቆርጣለች እሷ። ደግሞ ተስፋ የሚያደርገውን ኢዮብን ደግሞ በሚገርሙ በተመረጡ ቃላቶች ጭንቅላቱን ትነዘንዘዋለች። ምን እያለች እንዴ? እንደገና እግዚአብሔር የድሮ ኑሮዬን ይመልስልኛል ብለህ ታስባለህ? አንተ ምን አይነቱ ነህ እያለች ማለት ነው። ተስፋ አስቆረጠችው። እሱ ምን አለ? ይኸው ልጨርሰው፣ ቃሉን ተመልከቱት። አንዳንድ ጊዜ ባጠገባችሁ ያሉ ሰዎች በኑሯችሁ ተስፋ ቆርጣችሁ፣ ይሄ ምንድነው ቆንጆዎቹ የሚል አንድ የልብ ወለድ መጽሐፍ አለ። የኬንያው ፕሬዝዳንት መጨረሻ ላይ ጆሞ ኬንያታ ነው የሚለው አሉት የተባለው፣ አይናችሁን ጨፍኑ አሉን፣ አይናችንን ጨፍን፣ ጸልዩ አሉን፣ ልንጸልይ ተንበረከክን፣ አይናችሁን ጨፍኑ አሉን፣ አይናችንን ጨፍን፣ ዝቅ በሉ ተደፉ አሉን፣ ተደፋን፣ ቀና ስንል ግን ሀብታችን የለም እንደዚህ የሚል ነገር ማለት ነውና ወንድሜ መባነን ነው የሚሻለው። የለም ግድ የለም። አሁን ያለው የዳቦ ምንድን ነው? በረሃባችን ጊዜ ነው ሲጀመር። በረሃባችን ጊዜ እንረዳለን ብለው በአንድ እጃቸው መጽሐፍ ቅዱስ በአንድ እጃቸው ዳቦ ይዘው መጥቷል። ዳቦውን ለመቀበል እጃችንን ስንዘረጋ ምኑንም ተቀበሉን አሉ። መጽሐፍ ቅዱስን ተቀበል። በኋላ ግን ጸልዩ አሉ። ስንጸልይ እንደዚያ ሆነ ነው። አይናችንን ጨፍነን ስንጸልይ፣ አይንህን አትጨፍን፣ በደንብ ግለጠው፣ ይብራ። አዕይንቲሁ ለጠቢብ የት ነው ነው የሚለው? ዲበ ድማሁ ነው የሚለው። የጠቢብ አይኖቹ ጭንቅላቱ እዚህ ውስጥ ናቸው ነው። እዚህ አይደለም። የጠቢብ አይኖቹ ጭንቅላቱ ውስጥ ናቸው ነው የሚለው። አዕይንቲሁ ለጠቢብ ዲበ ድማሁ ውስጥ ነው ያለው። የውስጥ አይንህን ዲያቆን ሲሳለም ምንድነው? ምዕመናን እግዚአብሔር ልዑል ይባርክኪ ወያርኢ ገጾ ላዕሌኪ፣ ለሴቲቱ እግዚአብሔር ልዑል ይባርክከ ወያርኢ ገጾ ላዕሌከ፣ እግዚአብሔር ፊቱን አንተ ላይ ያብራ ይባርክህ ነው። ዲያቆኑ ሲሳለም ግን ዲያቆኑ ስታሳልመው ምንድነው የሚባለው? እግዚአብሔር ይባርክ ወያብርህ አዕይንተ አልባቢከ በለው። እግዚአብሔር የልቦናን ዓይን ያብራልህ፣ የልቦናችንን ዓይን ያብራልህ። ግድ የላችሁም፣ ችግሩን እንታገስ። የኢዮብ ሚስት እንዲህ አለች፣ እንደዚህ እሳ እንዳትል ከዚህ ዓለም እነሆ ስም አጠራርህ ጠፋ። የድሮ ኑሮዬን ተስፋ አደርጋለሁ እንዳትል ስም አጠራርህ ጠፍቷል፣ ዋጋ የለም አለች። የእኛ ስማችን የሚጠፋ አይደለም። ይጠፋል እንዴ ስማችን? ክርስትና ስማችሁን አጠፋችሁት፣ አጠፍታችሁታል እንዴ? የማይጠፋ ስም ተሰጥቶናል። እግዚአብሔር ለዘላለም የተመሰገነ ይሁን። ብንወድቅም እንነሳለን። እስኪ ብወድቅም እነሳለሁ በሉ። በጨለማም ብቀመጥ እግዚአብሔር ብርሃን ይሆነኛልና ጠላቴ ሆይ በእኔ ላይ ደስ አይበልሽ። ነቢዩ ሚልክያስ ነው እንደዚህ ያለ። በጨለማም ኢትዮጵያ በጨለማ ብትቀመጥ እግዚአብሔር ብርሃን ይሆናታል። አይሆናትም እንዴ? ተስፋ ቆረጣችሁ? እንደ ኢዮብ ሚስት እንንገራችሁ። እንደ ኢዮብ ሚስት ይነገር፣ መንፈስ እንደዚያ ይንገረን፣ ክፉ መንፈስ እንደዚያ ይንገረን። ኢትዮጵያ ወደ ቀደመ ገናንነቷ ትመለሳለች እንዳትል ስም አጠራሯ ጠፋ፣ ሊጠፋ ነው፣ ልትበተን ነው ይላል አይደል? እና ተስፋ እንቁረጥ ወይስ እንደ ኢዮብ እንጽና? አቤት ኢትዮጵያ ታማለች። ከራስ ጥፍሯ ከራስ ፀጉሯ እስከ አይደል ከላይ እስከ ታች ነው አይደል? ታማለች። ገል ወስዳለች። መፋቂያ መሪውም ያው ሆኗል፣ ያው ሆኗል። ጭንቅላት ነው መሪ አይደል? ገብቷችኋል አይደል? አልገባችሁም? ተውት። አጠይሜው ልሂድ፣ ባጠይመው ይሻላል። ለበነጩኝ ነገር ካያችሁ ከራስ ፀጉር እስከ እግር ጥፍር እኮ ነው የተባለው። መሪውም ያው ነው፣ ተመሪውም ታሟል። ሁሉ አሁን ግራ ገብቶ ነው። የኢዮብ ሚስት እንዳለችው ስም አጠራርህ ጠፋ፣ ሴቶች ልጆቼና ወንድ ልጆቼ ሞቱ፣ እኔ 9 ወር ሳረግዝ ሳምጥ ስወልድ ሳይረቡኝ ሳይጠቅሙኝ በከንቱ ደከምኩ አለች። አንተም በመግል ተውጠህ በትል ተበልተህ ትኖራለህ፣ ሌሊቱን ሙሉ ስትዛብር ታድራለህ አለችው። ምን አለችው? ስትዛብር፣ መዛበር ቁስሉ እንደዚያ ነው እያለ አይምሮን ያሳጣ። ስንት ዓመት ነው ኢዮብ የታመመ? አቤት ይቅርታ፣ ዓመት ነው ስንት ወር ነው? ቀን ነው? ስንት ቀን ነው? አቤት ስንት ቀን ነው? መጽሐፍ የሚለን ሊቃውንት የሚነግሩን ስንት ቀን ነው? አቤት 38 ዓመት ነው። 38 ዓመት ሌሊቱ ሙሉ ሲዛብር ያደረ። ሌሊቱ ሙሉ ስትዛብር ታድራለህ፣ እኔ ግን እየዞርኩ እቀላውጣለሁ አለችው። ምን እላለሁ? ትቀላውጣለች። ጤንነቱ አልተነካም። ያ መጨረሻ ክዳው ሄዳለች። ከአንዱ ሀገር ወደ አንዱ ሀገር፣ ከአንዱ ቤት ወደ አንዱ ቤት ይሄዳሉ። በድካሜ በእኔ ላይ ካለ ከችግር ያርፍ ዘንድ ከጠዋት ጀምሬ ፀሐይ እስኪገባ ድረስ እጠብቃለሁ። አሁን ግን እግዚአብሔርን የማይረባ ቃል ተናገረውና ሙት አለ። የኢዮብ መልስ ምንድን ነበረ? ከእግዚአብሔር ይኸው አንቺ ከሰነፎች ሴቶች እንዳንዲቱ ተናገርሽ፣ ከእግዚአብሔር እጅ መልካሙን ተቀበል፣ ክፉ ነገርን አልቀበልምን አላት። እኔ እግዚአብሔርን አልክድም አለ። የኢዮብ የጻድቁ በረከት በሁላችንም ላይ ለዘላለም ይሁን። በመከራ እንዳትፈታ ወንድም፣ ግድ የለም። ስራ ማጣት ችግር እና ይሄ World Vision ትክክለኛ World Vision የሚባል ድርጅት ኢትዮጵያ ውስጥ ላይ ዋና ዓላማው ፕሮቴስታንት ማስፋፋት ነው።
ማህበረ ቅዱሳን በተደረገ ጥናት በግልጽ ተቀምጦ ታገኙታላችሁ። ደግሞ ይሄ የውሃ በየገጠሩ የሄደ ውሃ የሚቆፍር ድርጅት ነበር። ሸበል በረንታ የሚባል አካባቢ አንድ የኔ የነሳ ልጅ የሆኑ አንድ ሰው እኔ ወደ ሌላ ቦታ በሄድኩበት ሰዓት ዘበኛ ተቀጥረው አገኘኋቸው እዚያ ውሃው ላይ። ለካ ዘበኝነት የተቀጠሩበት ምን ሆነው ነው? በድብቅ ምን አድርገዋል? እምነታቸውን ኦርቶዶክስ ከድተው እና በጨለማ እየሄዱ ሌሊት ሌሊት ሌላ ትምህርት ይማራሉ። ስመጣ ሰማሁ። ምን ሆነው ነው አልኳቸው። አይ እንደው የሆነ በሬ ሞቶብኝ እንደዚህ ምናምን አሉ። ከጥቅም የተነሳ ይመጣበታል። መከራ ለጊዜው አይፍታ። ስራ ማጣት ብትቀጠርበት መስሪያ ቤት አንዳንድ የምትፈልገውን ለማግኘት ወደማትፈልገው አቅጣጫ ልትገባ ትችል ይሆናል። በእምነት ግን ቀልድ የለም። ይህ ዓለም ያልፋል። ዓለሙ ኃላፊ ነው ነው የሚለው። ግድ የላችሁም እህቶች፣ በተለይ እህቶች ጽኑ። መከራው ለጊዜው ያልፋል። ለማጠቃለል ያህል እንሂድላችሁ። ማቴዎስ ይቅርታ፣ በእምነት እንድንክድ የሚያደርጉት ደግሞ ሌሎቹ ራሳቸው መሪዎች፣ የሀገር መሪዎች፣ ነገስታቱ ወይም እንዳሁኑ አነጋገር ፕሬዚደንት የሚባሉት ጠቅላይ ሚኒስትር የሚባሉት በሙሉ አሁን አሁን ካለው የመንፈስ አሰራር የተነሳ በድብቅም ይሁን በግልጽ በህቡም ይሁን በገሃድ እምነታችን እንድንክድ ኦርቶዶክሳዊ እምነታችን እንድንጠላ ሊያደርጉ ይችላሉ ነው ያልኩት። የሰማችሁ ሰምታችሁኛል? ምን ይላል መሰላችሁ? ኢሳይያስ 3:12 ሕዝቤ ሆይ የመሯችሁ ያስቷችኋል፣ የምትሄድበትን መንገድ ያጠፋሉ ይላል። ምዕመናን በማስተዋል አዳምጡ። ፊት ለፊት በሚነገሯችሁ ቃላቶች፣ ጥሩ ቃላቶች በስተጀርባ ሌሎችም ነገሮች ሊኖሩ እንዲችሉ አስቡ። መልካሙን እንቀበላለን፣ ተንኮል ያለበትን ሴራ ያለበትን ግን አንቀበልም። ጅል አይደለም፣ ሞኞች አይደለም። ህዝብን ማታለል፣ አንድ ሰው ማታለል ይቻል ይሆናል። ህዝብን ማታለል ይቻላል? ይቻላል? አይቻልም፣ አይቻልም። ማቴዎስ 7 ላይ ቃሌን ሰምቶ የሚያደርገው ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል በሚለው አንቀጽ አካባቢ ላይ አንዳንዶቹ በእምነት ሰው እንዲሁ ጎርፍ መጣ መከራ በመጣ ጊዜ ሊክድ እክድ እክድ የሚለውን ሰው ምን ይላል መሰላችሁ? መጥተው አጋንንት ሹክ ይሉበታል። ወነፉ ነፋሳት የሚለው ነፋሳት ነፈሱ ያንን ቤት ገፉት የሚለው እና የነፋስ መንፈስም ሊቃውንት ሲያመሰጥሩት ምን ይሉታል መሰላችሁ? አንዱ ጓደኛ ወይም የዘመኑ ሰው መጥቶ አንተ ንጉሥ የወደደውን ዘመን የወለደውን ሃይማኖት አትቀበልምን ይለዋል ይላል። ምንድን ነው ያልኳችሁ? ሰምታችሁታል? ይሄ መቼም የተጻፈ የዛሬው ጠቅላይ ሚኒስትር የትናንቱ ጠቅላይ ሚኒስትር ወይም መንግስቱ ኃይለማርያም ጓድ ሊቀመንበር መንግስቱ ኃይለማርያም ከመነበራቸው በፊት ሰምታችኋል የምንላችሁ እነዚህ ሰዎች ከጃንሆይም በፊት ነው፣ ከምኒልክም በፊት ነው። የጎንደር ሊቃውንት ጎንደር ላይ ያንን ሲያመሰጥሩት የነበረው ምን እያሉ ነው? ንጉሥ የወደደውን ዘመን የወለደውን እምነት አትከተልምን? ይሄኛው የነበረው ምን ያደርግልሃል እያሉ እምነቱን ለማሳት አጋንንት በጆሮ ሹክ ይልበታል ይላል። አሁን ንጉሥ የወደደው ዘመን የወለደውን የተከተሉ ብዙ ሰዎች አሉ። ከዚሁ ጋር ተያይዞ ለጥቅም ሲሉ ንጉሥንም ወደው ይሁን ዘመኑን ፈቅደው ይሁን እምነታቸውን የካዱ ሰዎች በጥቅም ምክንያት እምነትን የሚክዱ ሰዎች እንዳሉ እንረዳለን። ጠቅለል አደርገዋለሁ፣ 3 ደቂቃ። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 10 ላይ ቅዱስ ጳውሎስ አንዱን በጣም አለሁ አለሁ ይል የነበረ አገልጋይ ነኝ ይል የነበረውን ሰው ከጥቅም የተነሳ እምነቱን ክዶ ሲል ደብዳቤ ጻፈ ለጢሞቴዎስ። ምን ብሎ? ዴማስ ይህን ዓለም ወዶ ትቶኛል። ዴማስ የሚባል ሰው ነበር። ከምንም በላይ ይሁዳ ታውቃላችሁ፣ ለጥቅም ሲል ማን ይሸጣል? አቤት ከፍርሃት የተነሳ ደግሞ እንዳይደበደብ በነገስታቱ በመሪዎቹ መከራ እንዳይደርስበት በነሃና በነቀያፋ መከራ እንዳይደርስበት ጌታውን ደግሞ አላውቅም ብሎ የካደ ደግሞ ሌላ ሰው ነበር። ማን ነው እርሱ? ቅዱስ ጴጥሮስ። ታስታውሳላችሁ? ቅዱስ ጳውሎስ ዴማስን ምን አለው? ይህን ዓለም ወዶ ትቶኛል። ቅዱስ ጳውሎስን መተው ማለት ማንን መተው ማለት ነው? ክርስቶስን መተው ማለት ነው። ክርስቶስን መተው እንዲያውም አንድምታው ላይ ምን ያህል ሊቃውንቱ ምን ይሉታል መሰላችሁ? ዴማስ ሆዴ ይሙላ ደረቴ ይቅላ ብሎ ትቶኝ ሄዷል ይላል። ምንና ምን? እስኪ ተመልከቱ ስሙት። ሆዴ ይሙላ ደረቴ ይቅላ ብሎ ትቶኝ ሄዷል። ለዚህ ነው ጠቢቡ ሰሎሞን ምሳሌ 30 ከቁጥር 7 ላይ ሁለት ነገር ካንተ ሻለሁ፣ ሳልሞት አትከልክለኝ፣ የሚያስፈልገኝን እንጀራ ስጠኝ፣ ድሃም አታድርገኝ ባለጸጋም አታድርገኝ አለ። እሳ የሚያስፈልገኝን እንጀራ ስጠኝ፣ ድሃን ብሆን እንዳልሰርቅ እንዳልበድልህ አለ። አያችሁ፣ ድሃ ከሆነ ምን ሊያደርግ ነው? ሊሰርቅ ነው። ባለጸጋ ከሆነ ደግሞ ምን ይላል መሰለህ? እንዳልጠግብ እንዳልክድህ ይላል። እንዳልጠግብ እንዳልክድህ ባለጸጋ ሀብታም አታድርገኝ ይላል። ሀብትም ያስክዳል፣ ድህነትም ያስበድላል። ምን ይሻላል? የሚያስፈልገኝን እንጀራ ስጠኝ። እስኪ በሉ ዝም ብሎ ሀብታም ብቻ። አንድ መነኩሴ ከተማ እየሄዱ የኔታችን ጨርስና ልበልና ጨርስ። ከተማ ከገዳም እየወጣ ወደ ከተማ የሚሄድበት ለአገልግሎት ሲሄድ የሚያርፍበት አንድ ወዳጅ ነበረው፣ ድሃ እና ድሃ አንድ ጎጆ አለችው፣ መደብ ነች ያለችው፣ ያው ምድጃ አለች፣ ሽሮ ብቻውን ነው የሚኖረው። ያችን እየሰራ ያበለዋል ያን መነኮስ። እና ያ መነኮስ ድህነቱን አይቶ ጥሩነቱ መልካም ሰውነቱን አይቶ ወደ እግዚአብሔር ጸለየ። ምን ብሎ? ሀብታም አድርገው ብሎ። እግዚአብሔር ሀብታም ያድርጋችሁ። አቤት አሜን አላችሁ። ኧረ ተው ግድ የላችሁም። ያው ስለተመረቅን ነው። እንደው እግዚአብሔር በመልካሙ ሀብታም ባለጸጋ ያድርጋችሁ። ባለጸግነትና ባለሀብትነት የተለያየ ነው። መጨረሻ ሀብታም አድርገው እባክህ እግዚአብሔር ብሎ የበቃ ነበርና እግዚአብሔር መልሱ ምንድን ነበረ? ሀብት ስሰጠው ይክደኛልና አልሰጥም ይለዋል። ግድ የለህም እግዚአብሔር ሆይ እኔ በእርሱ ነፍስ ልያዝ አለ። እግዚኦ እግዚኦ! ንግግር ደግሞ ደስ የሚለው እንደ ጓደኝነት መነጋገራቸው ነው። ማንና ማን? እግዚአብሔርና መነኩሴ። እንዲሁ እንደ ባልንጀራ እንደዚህ እንደሚሰሙ ግድ የለም እኔ በእርሱ ነፍስ ምላሴ በሜንጦ ትያዛል። እግዚአብሔር መቼስ ሰሚ አይደል ጸሎት፣ የቅዱሳንን ጸሎት ሰሚ አይደል? ተነስቶ መነኩሴ ወደ ገዳሙ ወደ በረሃው እንደሄደ ያ ድሃ ገበሬ የነበረ መነኩሴውን እየተቀበለ እንግዳ ወዳጅ ሆኖ ባለችው ተደስቶ ይኖር የነበረ ሰው ከዕለታት በአንድ ቀን ጓሮውን ሲቆፍር እንስራ ሙሉ ወርቅ ያገኛል። ውይ ብሎ ደንግጦ ምን አደረገ መሰላችሁ? ተሸክሞ ወዴት ይሄዳል? ወደ ንጉሱ። ንጉሱ ላይ ይሄድና ንጉስ ሆይ፣ አቤት፣ ምንድነው እሱ? ጓሮዬን ስቆፍር ድስት ሙሉ ወርቅ፣ እንስራ ሙሉ ወርቅ አገኘሁ፣ ይህንን አገኘሁ እና ይሄ የኔ አይደለም። እኔ መሬቱን ከመንግስት ከእርሶ ከንጉስነቶ የተቀበልኩት ዘርቼ ፍሬውን እንድበላ እንጂ ከውስጥ ያለውን ድንገት የተገኘውን ማዕድን እንድጠቀም አይደለም ይለዋል። ንጉሱ ተገረመ። በእኔ ዘመን በእኔ ግዛት እንዲህ አይነት ታማኝ ሰው በፍጹም መገኘቱ ያስደንቃል። እዚህ በቤተ መንግስቱ ነው የወጣ የወረደውን እያስገደዱ ጉቦ እየተቀበሉ የኔንም መዛግብት ቤቴን እየበሉ እያወደሙ ያሉት ስንት አስቸጋሪ፣ እናንተማ ታማኝ የቤተ መዛግብት ኃላፊ ገንዘብ ያዥ ትሆናለህ ብለው የገንዘብ ሚኒስትር እንዳሁኑ እንዳለው ንጉሱ ሾመዋል። አያችሁ፣ ከድሃ ቤት ባንዴ የት ደረሰ? ከዛ በሌላኛው ቀን ኑሮ ኖሮ ያ መነኩሴ ወደ ገበሬው ቤት ወደዛች ወደ ትንሿ ጎጆ ሲሄድ ጎጆዋ የለችም፣ ፈርሳለች። ሲጠይቅ አዎ እንዲሁ ነው እኮ ወርቅ አግኝቶ እንዲሁ፣ ውይ እግዚአብሔር ሆይ ጸሎቴን ሰማ ብሎ ተንበርክኮ አመሰገነና ወደ ቤተ መንግስት በክብር እንዲቀበለው የጸለየበት ድሮም ያው ምናለ ይህችን ሽሮ ከፍ ቢያደርጋት ኖሮ ሊሆን ይችል እንደሆነ አላውቅም። መጨረሻ ላይ ሲሄድ ግን አባቴ እኔ መጥቻለሁና እባክህ ደህና ነው ወይ ተቀበለኝ ሲሉት ዝም፣ ቢጣራ ዝም ይለዝም። ዘበኞቹ ጥበቃዎቹ አባታችን ከዚህ በኋላ ነግረነዋል መልእክቱ ፈቃደኛ ስላይደለ አንድ ምክር እንምከረውት ይሏቸዋል። እህሳ ነገ ለሸንጎ ወደ አደባባይ ይወጣል ከንጉሱ ጋር። ስለዚህ ያኔ እንደው ሂደው ይታዩ ትዝ እንዲለው ምናልባት ረስቶት ይሆናል ይሏቸዋል። እንዴት ይረሳኛል ብለው እሺ ብለው በበነጋታው ጠብቀው ልክ ሲመጣ ሲያዩት ሆዱ ሞልቷል፣ ደረቱ ቀልቷል፣ ተለውጧል።
በኋላሳ ሂደት ብለው እንደ ወደ እግሩ ሊሰግዱ ሲሉ በእርግጫ ሲመታቸው ውስጥ የለበሱት ሰቅ ሰቅ የሚባል አለ፣ ቀበቶ፣ የብረት ቀበቶ መነኮሳት የሚያደርጉት ያ ብረት በጎን አጥንታቸው ተቀርቅሮ ስጋቸውን አልፎ በደም አላዋ ተጠምቀው ወድቀዋል። ያኔ በሕልማቸው እግዚአብሔር በነፍሳቸው ላይ ያለች በሜንጦ ምላሴ ትያዝ ብሎ አልነበረ? በነፍስ አካል ሲሰቃዩ አድረው አንተ ባወቅ እኔ ባላወቅኩት ነውና ጌታዬ ሆይ ይቅር በለኝ። ሀብት እንዲህ የሚያስክድ ከሆነ ሀብት ምን አለ ለሰው ባትሰጥ ብለው ደግሞ ሊጸልዩ ሊጀምሩ ነው ማለት ነው። ያም አይደለም ይህም አይደለም፣ ምንድነው የሚሻለው? የሚያስፈልግ እንጀራ። አያችሁ፣ ያለ አግባብ የመጣ ሀብት እግዚአብሔርን ያስክዳል። ልዩ ሀብታም ለመሆን አትፈልጉ። በእምነታችሁ ጽኑ። ምሳሌ 30ን ያዙ፣ ፊልጵስዩስ 3:19ንም ያዙ። ሌላኛው አጉል እውቀትና ፍልስፍና እግዚአብሔርን ያስክዳል። በዚህም በፍልስፍና የኦሾን መጽሐፍ ያነበበ ኦሾ አይደለም 78 ዓመት በፍልስፍና የኖረ ነፍሱ ልትወጣ አንድ ቀን ሲቀረው እኔ እግዚአብሔር የለም እያልኩ ሳስተምር ነው የኖርኩት፣ እግዚአብሔር ግን እንዳለ ውስጤ ይነግረኝ ነበርና እግዚአብሔር አለ ብሎ ነው የሞተው። የመጨረሻ እንደ ድንቅ ነገር የሚታየውና አጉል አውቃለሁ ባይነት እሱንም ተውት። አሁን ርዕሱ ሊሰፋ ሊሄድ ስለሚችል ነው። በሌላ ጊዜ ሌላውን እንነጋገራለን። ምዕመናን በተረዳችሁበት ክርስቶስን ባወቃችሁበት ቆላስይስ ምዕራፍ 2 ቁጥር 7 ላይ እንዳለው በእምነት ጸንታችሁ ኑሩ። እምነታችሁን ሊያስክዳችሁ የሚችለውን ነገር ጠንቅቃችሁ እወቁ፣ መዝግቡት፣ ጸልዩበት። በዚያ ነገር ደጋግማችሁ ክርስቶስን እግዚአብሔር ሆይ አቡነ ሽኖዳ እንዳሉ ይህን ነገር ካንተ አያልፍም፣ ነገር ሁሉ ካንተ በታች እንጂ ካንተ በላይ አይደለም። ስለዚህ ይህንን ነገር እባክህ እምነቴን እንዳያስክደኝ አድርግልኝ ብላችሁ ወደ እግዚአብሔር ለምኑ። መልአኩን ቅዱስ ሚካኤልን ይልክልሃል። እግዚአብሔር አሸናፊ ነው። ስሙ ለዘላለም የተመሰገነ ይሁን። የእመቤታችን የቅዱሳን ረድኤት በረከት በሁላችን ላይ ለዘላለም ጸንቶ ይኑር። ያስተማረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።